ቅዱስ ሚካኤል ድጓ አያውቅ፣ የዜማ ነው አቋቋም አያውቁም እንዴ? ባይሆን ሰው ጋር አጣሉ እንጂ ከሚካኤል ጋር ነገር ትሰራላችሁ። በጣም ነው ጠባቂ ታሳጡ እንዴ? አይገባም ማለት ነው። ያ ማለት እንደኛ ይኸው ኮፈዳ ይዞ ለምኖ አልተማረ፣ ደበሎ ለብሶ ውሻ አልጮኸበትም ማለት ነው።
ብፁዕ አቡነ ማርቆስ መልስ ሰጥተዋል። እኔን ከቅዱስ ሚካኤል ጋር አታጣሉኝ። ሚካኤል ድጓ አያውቅም ስል ኮፌዳ ይዞ ለምኖ ውሻ ጮሆበት አልተማረም ለማለት እንጂ መላእክት የቅዱስ ያሬድን ዜማ አያውቁትም ለማለት አይደለም ሲሉ አባታዊ ምላሻቸውን ሰጥተዋል። በእውነት ካለፈው ጭቅጭቅና የሚዲያ ትርምስ ብፁዓን አባቶቻችን ችግሩን ተረድታችሁ ለሰጣችሁት አፋጣኝ ምላሽ እጅግ ደስ የሚያሰኝ መልካም ተግባር ነው። አቡነ ማርቆስ ወንጌላዊ ናቸው፣ የቅኔ ሊቅም ጭምር። እኛ ንዑሳን ደቀ መዛሙርቶቻቸው ቅኔ እንቀኛለን እንጂ ንግግራችን የቅኔ ጣዕም የለውም። አቡኑ ግን በቅኔያቸው አወዛጋቢም ሊቅ ናቸው። ይኸውም ሊታወቅ ድሮ በዝዋይ ሐመረ ብርሃን ገዳም ከታላቁ የወንጌልና የሥነ ጽሑፍ ሊቅ ከአቡነ ጎርጎርዮስ እግር ስር ሳሉ የአቡነ ጎርጎርዮስን ድንቅ ሥራ በአጭር ቅኔ ሲገልጹ እንዲህ አሉ። ጎርጎርዮስ ዐቢየ እምነ ሠለስቱ ሥላሴ እምዕለት ዕለተ እስመ ይፈጥር ብእሴ ብለው አቡነ ጎርጎርዮስ ካልዕ ሊቀ ጳጳስ ዘምስራቅ ሸዋን አስደምመዋቸዋል ይባላል። አቡነ ጎርጎርዮስም ቅኔው ገርሟቸው ልጄ ከሥላሴ በላይ አድርገህ ከሥላሴ ጋር ታጣላኝ አሉ ይባላል። አሁንም የአቡኑ ንግግርም ሆነ ስብከታቸው ቁልጭ ያለ ሰምና ወርቅ ቅኔ ነው። ባለፈው ዝክረ ወንጌል ወዝክረ ሊቃውንት ጉባኤ ላይ በተለመደው ቅኔያዊ አንደበታቸው ቅዱስ ሚካኤል ድጓ ያውቃል፣ ድጓ ተምሯል፣ ሚካኤል እኮ የድጓ መምህር አይደለም ብለዋል።
እና አሁን እኛ የያዝነው ነው የተቸገርነው ይኸው እንጂ እናንተን አሁን መልአክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ። እርግጥ እውቀት ችግር የለባቸውም፣ እንኳን ለነሱ ለእኛም ይገልጣሉ። አዎ፣ ግን እንትኑን ነው ሎጂኩን ነው የምነግራችሁ።
የአቡኑ ሐሳብ ቅዱስ ሚካኤል የድጓ መምህር አይደለም፣ የድጓው ደራሲ ቅዱስ ያሬድ ነው ለማለት ነበር። ቀጥለውም ደግሞ ከቅዱስ ሚካኤል ጋር አታጣሉኝ ሲሉ ተደምጠዋል።
ቅዱስ ሚካኤል ድጓ አያውቅ፣ የዜማ ነው አቋቋም አያውቁም እንዴ? ባይሆን ሰው ጋር አጣሉ እንጂ ከሚካኤል ጋር ነገር ትሰራላችሁ። በጣም ነው ጠባቂ ታሳጡ እንዴ? አይገባም ማለት ነው። ያ ማለት እንደኛ ይኸው ኮፈዳ ይዞ ለምኖ አልተማረ፣ ደበሎ ለብሶ ውሻ አልጮኸበትም ማለት ነው።
የሊቀ ጳጳሱ የንግግር አውድ እናንተ ሊቃውንቱ ድጓውን በዜማ ስትሰልቁ ምዕመናንን ከወንጌል ጦም አደሩ፣ ማህሌቱ ከሰርክ እስከ ነግህ ይሰለቃል፣ የአውደ ምሕረቱ የወንጌል አገልግሎት ጊዜ ግን አንሷል ለማለት እንጂ ቅዱሱን መልአክ ለመዳፈር አይደለም።
ወንጌል ለመስበክ የዋህ ሁኑ፣ ግድ የለም፣ እውቀቱም ግድ የለም፣ ይኑርም አይኑርም ድንጋይ የሚያናግር እግዚአብሔር። እናንተ ደግ ከሆናችሁ እውቀት ጠፋ። እውቀቱ እኮ እውቀት ጥሩ ነው፣ ልበ ሙሉ ያደርጋል። ግን ካመናችሁ እሱ ይናገራል። የበለዓም አህያ ትምህርት ቤት ገብታለች እኮ። ነቢይ ነኝ ብሎ ሲጃጃል አህያዋ ጀርባ ሆኖ መልአክ አልታየው ብሎ አህያይቱ መልአኩን እያየችው ከአንተ የሚበልጥ ፊቴ ቁሟል አለች። አያችሁ፣ እግዚአብሔር ችግር የለበትም። ማመን ቅን ሰውነት ብቻ ነው የሚፈልገው፣ ቅን ሰውነት ነው። አሁን የኛ ድጓው ሁሉ ለተንኮል፣ ቅኔው ሁሉ ለተንኮል እንዴት ሆኖ ይግባ እግዚአብሔር? መመሪያው የዋህ ሁኑ፣ ከኔ ተማሩ ብሎ እስመ የዋህ አነ አለ እኮ ወትሑት ልብየ።
ብፁዕ አቡነ ማርቆስ ለሊቃውንቱ ለመምህራኑ የሚሆን ስለ ዘመኑ የወንጌል አገልግሎት የተሻለ ግንዛቤ ለመስጠት አባታዊ ምክር ያስተላልፋሉ። በተለይ ደግሞ በማህሌቱ የሚያገለግሉ ሊቃውንት ወንጌልን በማስቀደም ለወንጌል ትኩረት ጭምር በመስጠት በዚህ ዘመን በፍቅር፣ በመከባበር፣ በአንድነት ማገልገል እንዳለባቸው ሲናገሩም ተሰምተዋል። በዚህም አባታዊ ምክርና ተግሳጽ ትክክለኛ በመሆኑ ተግሳጹ ይገባል እንላለን። ችግሩ ግን አንደኛ፣ አባቶቻችን በመድረክ ቀርበው ካሜራ ፊት ሲናገሩ ለሚናገሩት ሐሳብ ያለመጠንቀቅ እና ከካሜራ በስተጀርባ የአባቶቻችንን ዳህፀ ልሳን አሰፍስፈው የሚጠብቁ ተኩላዎች እንዳሉ ያለመረዳት እንደሆነ ያስተውያለሁ። ሁለተኛ፣ በመርሃ ግብሩ ላይ ተገኝተው ፕሮግራሙን የሚያስተላልፉ የሚዲያ አካላትን manage ያለማድረግ ክፍተት እንዳለ አስተውያለሁ። የትኛውም ብቁ ተናጋሪ የተባለ ሰው በመድረክ ሲናገር በአውዱም ልክ ይሁን ከአውዱ ውጪ ዳህፀ ልሳን ሊፈጠር ሊሳሳት ይችላል። ለዚህም ደግሞ እንደ መንስኤ ችግር ሆኖ ያየሁት በቤተክርስቲያናችን የመድረክ መርሃ ግብር ላይ ተገኝተው የሚቀርጹትን የሚዲያ ክፍል አካላት የቀረጹትን ሁሉ እንዳይለቁ፣ ተቆርጦ መውጣት ያለበትን ሐሳብ ካለ ይሄ አስፈላጊ ስላልሆነ ይውጣ በማለት መመሪያ የሚሰጥ manage የሚያደርግ አካል ባለመኖሩ የተቀረጸው ሁሉ ስለሚለቀቅ እና አንዳንዶች ለሚዲያ ፍጆታም ጭምር ስለሚጠቀሙበት እንዲህ አይነት ግራ አጋቢ ውዥንብር ሊፈጥር የሚችል ሐሳብ ሊነሳ ይችላል። ለቀጣዩና ለወደፊቱ ግን የተቀረጸው ሁሉ ወደ ሚዲያ እንዳይለቀቅ ግምገማ የሚደረግበት ሁኔታ ቢኖር መልካም ነው እላለሁ።